ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናሌ ተከታታዮች፣ ዛሬ ቪዲዮአችን የሚሆነው ከአዲስ አበባ ወደ ፍራንክፈርት፣ ከፍራንክፈርት ወደ ዋርሳው travel እያደረግኩ ነበር። ቪዲዮአችን አብረን እናየዋለን። በጣም ያልጠበቅኳቸው surprise ኦች ከ Ethiopian Airlines ተደርጎልኝ ነበረ trip ኤ ላይ።
ከአዲስ አበባ ቦሌ International Airport ወደ ፍራንክፈርት ጀርመኒ የነበረኝን ጉዞ ነው የማስቃኛችሁ። ያልታሰበ surprise ገጥሞኝም ነበረ። እሱንም አካፍላችኋለሁ። በተጨማሪ የ business class የበረራ ቆይታዬን ላካፍላችሁ ወድጃለሁ። አብራችሁኝ ሁኑ። ከዚህም ቪዲዮ በመቀጠል ቀጣይ የምለቃቸው ቪዲዮዎች አውሮፓ ውስጥ ስለምጎበኛቸው አገራቶች ያስገረሙኝ ነገሮች፣ እንዴት ለመጓዝ እንደወሰንኩም የማካፍላችሁ ይሆናል። ስለዚህ subscribe፣ like በማድረግ ተከታተሉ። ሰዓቱም ደርሶ ፍተሻ boarding ከጨረስኩ በኋላ አውሮፕላን ውስጥ window seat ላይ ነበረ የተቀመጥኩት። ከዛ በፊት ግን አንድ ያስገረመኝን ነገር ልንገራችሁ። Travel ለማድረግ ካሰብኩበት ጊዜ ጀምሮ ሁሉንም ነገር ኮምፒውተር ላይ ወይም ስልኬ ላይ ነው የጨረስኩት። ማለትም ከኤምባሲ ቀጠሮ ከማስያዝ ጀምሮ እስከ አውሮፕላን ትኬት መቁረጥ ማለት ነው። አይ ቴክኖሎጂ እያልኩ። እናም ስለ flight ኣችሁ information ለማግኘት ከፊት ለፊታችሁ touch screen tablet አለ። ስለ በረራ information ሙሉ በሙሉ ማግኘት ትችላላችሁ። ከዛም በተጨማሪ ፊልም፣ ሙዚቃ ስላለው flight ኡ አይደብራችሁም፣ ረጅም ስለሆነ ማለት ነው። እዛው seat ኣችሁ ላይ ደግሞ ትራስ እና የብርድ ልብስ ይሰጣችኋል። እናም ጉዟችን ተጀምሮ ጉዞዬን እያጣጣምኩበት ባለ ሰዓት የበረራ አስተናጋጇ ስሜን ጠርታ ወደ business class እንድሄድ እንደተጋበዝኩ በአየር መንገዱ ነግራኝ እቃዬን ሰብስቤ ወደ business class አመራሁ። ይሄኛው ነበረ ትልቁ surprise። የ business class experience ኡም በጣም አሪፍ ነበረ። እስቲ ደግሞ ይሄኛውን ላስቃኛችሁ። የመጀመሪያ ምልከታዬ ወንበሩ ጋር ነበረ። የነበርኩበት ወንበር ጋር ሳወዳድረው ይሄኛው ከወንበርነት ወደ አልጋነቱ ላይ ይቀየራል። የእግር space ም ሰፋ ያለ ስለሚኖራችሁ፣ ከዛ በተጨማሪ ደግሞ የራሳችሁ ክፍል ነገር ነው የሚኖራችሁ። በግራ በኩል ዞር ስል የእቃ ማስቀመጫ ተመልክቻለሁ። የተመቸኝ ነገር ላፕቶፓችሁ ላይ መስራት ከፈለጋችሁ ሶኬት አለው። ስልካችሁንም charge ለማድረግ ደግሞ ሁለት የ USB መሰኪያዎች አሉት። ከዛም በተጨማሪ ደግሞ የ WiFi connection ስላለ ያው እንደ ቢሮ ራሱ መጠቀም ትችላላችሁ። ራሴን ዘና ካረኩ በኋላ የበረራ አስተናጋጆቹም ጥሩ መስተንግዶ አድርገውልኛል። በጣም ደክሞኝ ስለነበረ እንደ አልጋም ስለሚሆን ወንበሩ አብዛኛውን ሰዓት ረፍት አድርጌ ነበረ። ጠዋት ስነሳ ግን ታዲያ ወደ ፍራንክፈርት እንደተቃረብን የ touch screen display ኡ ላይ ተመልክቼ ነበረ። እስቲ ሽንት ቤቱን ልየው፣ በዛው ፊቴን ልተጣጠብ ብዬ ገባሁ። ስመለስ ታዲያ ጥሩ ቁርስ ከቡና ጋር ቀርቦልኝ ነበረ። ሰዓቱ ደግሞ የፀሐይ ወጋገን የሚወጣበት በጣም የሚገርም view ነበረ የተመለከትኩት። እናም ቡናውን ከዚህ view ጋር ነበረ የወሰድኩት። ወንበሩን በምታስተኙበት ሰዓት screen ኑን ለመጠቀም ስለሚርቃችሁ ከጎናችሁ በኩል touch screen ስልክ አለ። ከ Ethiopian Airlines ጋር አሪፍ ቆይታ ነበረኝ። ጉዞዬ ግን በዚህ አላለቀም። ቀጣይ የ connection flight ወደ ዋርሳው ፖላንድ ስለነበረኝ ከዛ በፊት ግን ጀርመን ፍራንክፈርት ላይ የ immigration interview ረጅም ሰልፍ ስለነበረው ሁለተኛው connection flight ኤ በሚገርም ሁኔታ በ10 ደቂቃ ልዩነት አመለጠኝ። ይሄኛው እናም የዚህኛው flight experience ይህን ይመስል ነበር።
ያረፍኩበት የፍራንክፈርት airport ጀርመን ውስጥ የሚገኘው እጅግ ትልቅ ከመሆኑ የተነሳ አራት አውሮፕላኖችን ሁለት እኩል እያሳረፈ ሁለት እኩል ማስነሳት የሚችል runway አለው። Parallel landing ይባላል። በጣም ያስገረመኝ ነው። እሱ ብቻ ሳይሆን ደግሞ ኤርፖርቱ እጅግ ግዙፍ ከመሆኑ የተነሳ 10,000 ሰዎችን በሰዓት የሚያጓጉዝ ባቡር ኤርፖርት ውስጥ ይገኛል። የኤርፖርቱ ስፋት 23 square ኪሎ ሜትር መሬትን ይሸፍናል። ያ ማለት እንግዲህ 3000 የእግር ኳስ ሜዳዎችን ያክላል ማለት ነው። ከአንድ gate ወደ ሌላ gate እስክትደርሱ ድረስ እጅግ በጣም ረጅም ቆይታ ሊኖራችሁ ይችላል። ይህ አየር መንገድ 1500 flight ኦችን በቀን ውስጥ ያሳርፋል፣ ያንቀሳቅሳል። በአመት ደግሞ 70 ሚሊዮን ተጓዦችን የሚያስተናግድ አየር መንገድ ነው። 2 ሚሊዮን ቶን የሚያክል ካርጎም ያንቀሳቅሳል። እጅግ በጣም ግዙፍ ሆኖ ያገኘሁት የፍራንክፈርት airport ይሄ ነው። ለእኔ አዲስ የሆነብኝ እንዳልኳችሁ እንግዲህ ሁለት አውሮፕላኖች ጎን ለጎን ሲያርፉ መመልከት በጣም አዲስ ነገር ሆኖብኛል። At the same time ደግሞ ሌሎች ሁለት አውሮፕላኖች take off ያደርጋሉ ማለት ነው። ይሄ የሚያሳየው እንግዲህ efficiency ያቸው ትልቅ ነው በአንድ ጊዜ ይህን ሲያስተናግዱ። በተጨማሪም ደግሞ ከባድ የአየር traffic control ጥንቃቄ የ ATC unit ኦቹ እጅግ በጣም professional መሆናቸውን የሚያሳይ ነው። ለምሳሌ እንግዲህ parallel landing ላይ አውሮፕላኖች ሲያርፉ በአጠገባቸው ቢያንስ 1.4 ኪሎ ሜትር ልዩነት መኖር አለበት። ስለዚህ ኤርፖርቱም በዚህ መልክ ነው የሰፋው። አራት አውሮፕላኖች ደግሞ take off እና land ሲያደርጉ runway ዎቹ ልዩነታቸው ይህን የሚያክል ነው minimum ማለት ነው። በተጨማሪም ደግሞ ይሄ low visibility condition የሚባል አለ። ጭጋግ በሚኖርበት ሰዓት በዛም ጊዜ እነዚህን አውሮፕላኖች simultaneously ማሳረፍ የሚችል ቴክኖሎጂ ተገጥሞበታል። አውሮፓ ውስጥ ካሉ busy ከሚባሉ ኤርፖርቶች አንዱ የፍራንክፈርት ኤርፖርት ነው። በመቀጠል እንግዲህ የቪየናንም ኤርፖርት ጎብኝቸው ነበር። በጣም የተመቸኝ ደግሞ ሶስት ሀገራትን በ24 ሰዓት የጎበኘሁበት ቪዲዮ ነው። እሱን እንድትመለከቱት እየጋበዝኩ መልካም ቆይታ እላችኋለሁ።